ጥቁር ሱፍ ለባሽ ጎኑን በጥይት የተመታ ሰውዬ በዝግታ መታ ተጋጭታ ከቆመች መኪና ውስጥ በንፉቅቅ ይወጣና በቅርብ ካገኘው ጥግ ሄዶ ራሱን ሲያሳርፍ ፊልሙ ይከፍታል። ቀጥሎ ሰውየው ከኪሱ ባወጣት ስልክ እሱና አንዲት ሴትዮ ያሉበትን ቪዲዮ ከፍቶ መመልከት ይጀምራል። ከፊልሙ እንደምንረዳው ሴቲቱ ምስሉ ከተቀረጸ ከጥቂት ጊዜ በኋላ በገዳይ በሽታ የምታርፈው ሚስቱ መሆኗ ነው። ጥቁር ሱፍ ለባሹ ጆን ይባላል። ስለ ማንነቱ በቆይታችን በሰፊው እናያለን። ሰላምታ ከሲኒማ ቤቴ ይድረሳችሁ። አሁን ጆን ዊክ የተሰኘ የ action ና ልብ አንጠልጣይ ዘውግ ያለው ፊልም እንቃኛለን። ለቻናሉ አዲስ ከሆንሽ ወይም ከሆንክና ቆይታችሁን ከወደዳችሁት በቻናላችን የተሰሩ ሌሎች ቪዲዮዎችንም እያዩ ዘና ይበሉ። መልካም ቆይታ። ፊልሙ የከፈተበት ቦታ የፊልሙ መዝጊያ በመሆኑ ጥቁር ሱፍ ለባሹ እንዴት እዚህ ሊደርስ እንደቻለ ለማሳየት ወደ ኋላ ይመልሰናል። የጥቁር ሱፍ ለባሹ ወይም የጆን ባለቤት በካንሰር ምክንያት ያረፈችው በቅርቡ ስለነበር ሙሉ ለሙሉ ከሀዘኑ እንዳልተጽናና እንመለከታለን። ወደ ቀብሩ ዕለት ፊልሙ ሲወስደን ለጥቁር ሱፍ ለባሹ የቅርብ ከሆኑ ሰዎች አንዱ ማርከስ የሚባል ሰው እንተዋወቃለን። ቀብሩ ተፈጽሞ አስተዛዛኞቹ ወደ ቤታቸው ከሄዱ በኋላ ምሽት ላይ የፖስታ መልእክት ከሆነ ዕቃ ጋር ይመጣለታል። ማን እንደላከው ለማየት ከመልእክቱ ጋር የመጣውን ወረቀት ማንበብ ሲጀምር ዕቃውን የላከችው ሟች ሚስቱ ነበረች። እሷ በሕይወት እያለች የመሞቻዋ ቀን መቅረቡንና መሞቷ እርግጥ መሆኑን ስትረዳ እሷ እንዳረፈች ወደ ባለቤቷ ጆን እንዲላክ በማዘዟ መልእክቱ ደርሶታል። ከወረቀቱ ጋር ተያይዞ የመጣው ዕቃ አንዲት ዴይዚ የተባለች ቆንጅዬ ቡችላ ስትሆን ለማስታወሻነትና በተጨማሪም የእሷን ሞት መርሻ እንድትሆን ብላ ነበር ቡቺን ያስላከችለት። እንዳሰበችውም ቡቺ ለጆን የሚስቱን ሞት መርሻና ጓደኛውም ለመሆን በቃች እና ሁለቱም አብረው መኖር ይጀምራሉ። ዴይዚ እና ጥቁር ሱፍ ለባሹ ጆን ማለት ነው። አንድ ቀን ጆን በሚያዘወትራትና በሚወዳት መኪናው ዴይዚ ጋር ዙረት ነገር ይወጣሉ። በመንገድ ወደ ነዳጅ ማደያው ጎራ ብለው በሚቀዱበት ሰዓት የጆንን መኪና ያየ ልጅ መኪናዋን እንዲሸጥለት ቢጠይቀውም ጆን እንደማትሸጥ ይነግረዋል። ልጁ ለጥቁር ሱፍ ለባሹ ለሁሉም ነገር ተመን አለው በማለት በሩሲያኛ መገላመጥ ነገር ይጀምራል። ዮሴፍ ታራሶቭ ይባላል ልጁ። ባሉበት ከተማ ማለትም ኒውዮርክ ውስጥ የሩሲያውያን የማፊያ አለቃ የሆነውና በኋላ ላይ የምንተዋወቀው የቪጎ ታራሶቭ ልጅ ነው። ይህንን ባያውቅም ጆን እንደ አጋጣሚ ሆኖ ሩሲያኛ ይናገር ስለነበር መልስ ምት ሰጥቶት ይሄዳል። ከዙረቱ እንደተመለሱ የዛን ዕለት ውድቅት ሌሊት ላይ ዴይዚ ከተኛችበት እየጮኸች ወደ ሳሎን ክፍል ስታመራ ምናልባት ልትጸዳዳ ይሆናል በማለት በሩን ሊከፍትላት ተከትሏት ይሄዳል። ሳሎን ሲደርስ ግን የገጠመው ሌላ ነገር ነበር። ጭንብል የለበሱ ሰዎች ክፍሉ ቆመዋል። ጆን ወዲያውኑ ከአንዱ ልጅ በተሰነዘረበት ዱላ ይወድቃል። ሰዎቹ ጆን በወደቀበት እየደበደቡ የመኪና ቁልፉን መጠየቅ ይጀምራሉ። ትንሽ ቆይቶ ግን ቁልፉን ራሳቸው ያገኙታል። ከመካከላቸው አንዱ ጭንብሉን አውልቆ በመቅረብ በድብደባው የተዳከመውን ጆንን በሰነዘረው ምት ሙሉ ለሙሉ ራሱን ስቶ እንዲወድቅ ያደርገዋል። ጆን ከወደቀበት ሲነቃ ሰዎቹ የሉም። በክፍሉ የነበሩት እሱና የዴይዚ ሬሳ ብቻ ነበሩ። ሰዎቹ ጥቃቱን ያደረሱት እሱ ላይ ብቻ ሳይሆን ቡቺም ላይ እንደሆነና በዚህም መሞቷን ይረዳል። የቡቺን ሬሳ ከቀበረ በኋላና ትንሽ መረጋጋት ሲጀምር ማታ ቤቱ ገብተው ከነበሩት አንዱ ጭንብሉን ማውለቁን ሲያስታውስ ቀን ነዳጅ ማደያው ላይ መኪናውን እንዲሸጥለት ሲነዘንዘው የነበረው ልጅ መሆኑን አስታወሰ። በተጨማሪም የመኪናውን ቁልፍ መጠየቃቸውን ትዝ ሲለው መኪናውን ወደሚያቆምበት ወይም ወደ ጋራጁ ሲሄድ እንደጠረጠረውም ሰዎቹ መኪናዋን ወስዷታል። ዮሴፍና ጓደኞቹ የጆንን መኪና ከሰረቁ በኋላ ሙሉ መረጃዋን አስፍቆ የግሉ ለማድረግ ለአባቱ ለቪጎ ታራሶቭ ከሚሰሩ ጋራጆች ወደ አንዱ ይሄዳል። ባለ ጋራጁ አውሬሊዮ መኪናዋን ይዘው ገና ወደ ጋራጁ ሲገቡ የማን መኪና እንደሆነች እያወቀ ከየት እንዳመጧት ይጠይቃቸዋል። የጥቁር ሱፍ ለባሹ መሆኗ እርግጠኛ ስለነበር መኪናዋን በአስቸኳይ ከጋራጅ ይዛችሁልኝ ውጡ ይላል። ከመሄዳቸው በፊት ግን ቆይ ለመሆኑ የመኪናዋን ባለቤት አስወግዳችሁታል ብሎ ለጠየቃቸው ጥያቄ ዮሴፍ ውሻውን እንጂ እሱን እንኳን ከመደብደብ ውጪ አላስወገድነውም ብሎ እንደ ቀልድ ይመልሳል። አውሬሊዮ ይህንን ሲሰማ የጥቁር ሱፍ ለባሹን ማንነት ያውቅ ስለነበረና ድፍረታቸው ስላበሸቀው ዮሴፍ አውሬሊዮ ያደረገውን ለአባቱ እንደሚናገርና እንደሚያስቀጣው እየዛተ መኪናዋን ይዘዋት ይወጣሉ። ዛቻው ለሱ ለጊዜውም አላሳሰበውም። እሱ ያሳሰበው የጥቁር ሱፍ ለባሹ ጉዳይ ነበር። እነ ዮሴፍ እንደሄዱ ትንሽ ቆይቶ ጆን መኪናውን ቤቱ ሲያጣት ቀጥታ ወደ ጋራጁ ይመጣና መኪናው መኖሯን ይጠይቃል።
እዚህ አምጥተዋት እንደነበር፣ መኪናውንም የወሰደው የሩሲያውያኑ የማፊያ አለቃ የሆነው የቪጎ ታራሶቭ ልጅ ዮሴፍ ታራሶቭ መሆኑን ይነግረዋል። ጆን የማፊያ አለቃውን በቅርብ ያውቀዋል። የትና እንዴት የሚለውን በኋላ የምናየው ይሆናል። በመቀጠል ጥቁር ሱፍ ለባሹ ከአውሬሊዮ መኪና ተከራይቶ ይወጣል። ምሽት ላይ የጋራጁ ስልክ ይጠራና አውሬሊዮ ስልኩን ሲያነሳው ደዋዩ የዮሴፍ አባት የሆነው ቪጎ ታራሶቭ ነበር። እጅህን ልጄ ላይ ማሳረፍህን ሰምቼ ነው የደወልኩት ነበር የመጀመሪያ ንግግሩ። አውሬሊዮ ዮሴፍን የመታበት ምክንያት የጆንን መኪና ስለወሰደና ውሻውንም ስለገደለ መሆኑን ሲነግረው ቪጎ በሰማው ነገር ይደነግጥና ወዲያውን ስልኩን ዘግቶ ልጁ ዮሴፍን ያስጠራዋል። ዮሴፍ የአባቱን ጥሪ ሰምቶ አባቱ ጋር እንደደረሰ ምን እንዳጠፋ ለጊዜው ባይገባውም የመኪናው ጉዳይ መሆኑን ቆይቶ ሲረዳ ይህን ያህል የሚያስቆጣ ነገር አለመሆኑን አባቱን ለማስረዳት ሲሞክር አባቱን ያስቆጣው ልጁ መኪና መስረቁ አልነበረም፣ የጆንን መኪና መሆኑ ነበረ። ጆን እና ቪጎ ታራሶቭ በድብቁ የወንጀል ዓለም ስራ ውስጥ ነው የሚተዋወቁት። ቪጎ እንደሌሎቹ የጆንን ማንነት ጠንቅቆ ያውቃል። ምን መሰላችሁ? ጆን የቅጥር ገዳይ ወይም በእንግሊዘኛው contract killer እንደሚባሉት የነበረ ሲሆን በሌሎቹ የእሱን አይነት ስራ በሚሰሩ የቅጥር ገዳዮች ዘንድ ተፈሪነት ነበረው። ቪጎ ሲያብራራ መፈራቱ የመጣው ከድብድብና በኢላማ ተኩሶ ከመምታት ችሎታው ባለፈ ያሰበውን ነገር ከመፈጸም ሊያስቆመው የሚችል ሰው ካለመኖሩ የመጣ ነው። እሱ የተላከበትን እያንዳንዱን ተልዕኮ በስኬት እንደሚፈጸም በድብቁ የወንጀል ዓለም ከተራ ቅጥር ገዳይ የድብቁን ዓለም እስከሚያስተዳድሩት የበላይ መንበሩ ወይም the high table ይሏቸዋል የታወቀ ነው። ጆን ከዚህ ቀደም በአንድ ድብድብ መሃል ያለመሳሪያ በአንዲት እርሳስ ብቻ ብዙዎችን መግደሉንና ለብዙዎች ቅጥር ገዳዮች ያስቸገረን ሰው በቀላሉ ማስወገዱን ተከትሎ ባባ የጋ የሚል ቅጽል ስም እንደተሰጠው ለልጁ ማጫወት ይጀምራል። ባባ የጋ ወይም the boogeyman ይሉታል። ያው የአማርኛው ተቀራራቢ ትርጓሜው ጆሮ ቆራጩ ወይም ደግሞ አያጅቦ ብለን የምንጠቀማቸው ቃላት በትንሹ ይገልጹታል ብዬ አስባለሁ።
You serious?
ታዲያ አንድ ቀን የሆነችን ልጅ አፈቀረና የወንጀሉን ዓለም እስከ መጨረሻው ለመተው መልቀቂያ በጊዜው አለቃ ወደ ነበረው ወደ ቪጎ ታራሶቭ ያስገባል። ቪጎ በጆን መልቀቅ ባይስማማም ከወትሮ ከበድ ያለና ብዙ የቅጥር ገዳዮችን የፈተነ ተልዕኮ ይሰጠዋል። ጆን ከወንጀሉ ዓለም ከተለየ አንድ 5 ዓመታት አለፉ። እንደተለመደውም የተላከበትን ተልዕኮ ፈጽሞ ከወንጀሉ ዓለም ከወጣ በኋላ እንደ መደበኛ ሰው ትዳር መስርቶ የሰላም ሕይወትን መምራት ይጀምራል። በመሃል ሚስቱ ትሞታለች። ሚስቱ ከሞተች በቀናት ልዩነት የሟች ባለቤቱን ስጦታ የሆነችውን ዴዚን ገድለው መኪናውን ወሰዱበት። ጆን ዮሴፍን ካልገደለ እንደማያርፍና ማንምም እንደማያስቆመው ለቪጎ ታራሶቭ አዲስ ነገር አይደለም። ይሄ ሁሉ ሲሆን ጆን ላይመለስበት የተወውን ያለፈው ማንነቱን ማለትም ገዳይነቱን በተፈጠረው ነገር እንደገና ያነሳል። በዚህም ምድር ቤቱ ስር በሳጥን ውስጥ የቀበረው ትጥቅ፣ መሳሪያዎችና በድብቁ ዓለም የሚገበያዩበት የወርቅ ሳንቲሞችን ቆፍሮ ያወጣል። ቪጎ ታራሶቭ በመሃል ወደ ጆን የስልክ ጥሪ በማድረግ ለማግባባት ቢሞክርም አልተሳካለትም። ዮሴፍ በዚህ ሁሉ የአባቱ ጭንቀት የገባው አይመስልም። ቪጎ ታራሶቭ ምንም እንኳን የጆንን አቅም ቢረዳም የልጁን ሞት ግን እንዲሁ መቀበል ስላልፈለገ ከጅምሩ እዛው ለመቋጨት የዛን ዕለት ምሽት ጆን ቤት እንዲያስወግዱት ብዛት ያላቸው ቅጥር ገዳዮችን ይልካል። ገዳዮቹ ጆን ቤት ተበታትነው ይገቡና ፍለጋ ይዞራሉ። ጥቁር ሱፍ ለባሹ ሊገድሉት ተበታትነው የገቡትን ቅጥር ገዳዮች መለቃቀም ይጀምራል። የላካቸው ገዳዮች በሙሉ መሞታቸውን ሲሰማ ቪጎ ታራሶቭ ጆንን ለገደለ የ2 ሚሊዮን ዶላር ቅጥር ወይም ኮንትራት ይሉታል በድብቁ የወንጀል ዓለም ላሉ ሁሉ ያሳውጃል። በመቀጠልም እሱን ለማጥመድ ሬድ ሰርክል ወደ ተባለች ሆቴል ዮሴፍን እንዲወስዱትና ጥቁር ሱፍ ለባሹ እሱን ተከትሎ ሲመጣ እንዲያስወግዱት ያዛል። ይህ ሁሉ እንኳን ባይሳካ ይልና ቀደም ብለን ቀብሩ ቦታ ላይ የተዋወቅነው ማርከስ ጋር በመሄድ ጓደኛው ጆንን እንዲገድልለት ይቀጥረዋል። ማርከስም ይስማማል። ማርከስ የጆን ጓደኛ ብቻም ሳይሆን በወንጀሉ ዓለም የሥራ ባልደረባውም ነበረ። ከጆን ለየት የሚያደርገው በአልሞ ተኳሽነት የተካነ ሰው መሆኑ ነው። ጆን በቀጣይ መኖሪያ ቤቱ ላይ በድጋሚ ሊያጠቁት ስለሚችሉ ኮንቲነንታል የሚሉት ሆቴል ክፍል ይይዛል። ሆቴሉ ከመደበኛ ሆቴሎች ይለያል። ከሆቴልነት ባለፈ በድብቁ የወንጀል ዓለም ውስጥ ለሚሰሩ ሰዎች ወይም ለወንጀለኞች እንደ መጠለያነት ያገለግላል። ሆቴሉ ከሚተዳደርባቸው ሕጉ አንዱና ዋነኛው የሆቴሏን ደጅ የረገጠ ማንኛውንም ሰው መግደል በፍጹም የተከለከለ ነው። ግለሰቡ ምንም ወንጀል ይስራ፣ ማንንም ይበድል፣ ሆቴሏን እስከረገጠ ድረስ ማንም ምንም ሊያደርገው አይችልም። ከፊልሙ እንደምንረዳው ሆቴሉ በየአህጉራቱ አፍሪካን ጨምሮ ከፍተኛ ቁጥር ቅርንጫፍ አለው። እነዚህ ሆቴሎች በበላይ መንበሩ ወይም the high table በሚባሉት በሚሾሟቸው አስተዳዳሪዎች ይመራሉ። ከስራቸው አንዱ የሆቴሉን ሕግና ደንብ ማስጠበቅ ነው።
የ2 ሚሊዮኑን የግድያ ቅጥር በትንሹም ለመሸሽ በኒውዮርክ ወደሚገኘው ኮንቲኔንታል ሆቴል ጆን ጎራ ይላል። ሆቴሉ እንደገባ በቀድሞ ሕይወቱ የሚያውቃቸው ሰዎችን ማግኘት ይጀምራል። ወደ እንግዳ መቀበያው ሲደርስ አንድ ገጸ ባህሪ እንተዋወቃለን። ሚስ ፐርኪንስ ትባላለች። ሌላ የቅጥር ገዳይ ናት። ሆቴሉ ጋር የመጠጋቱ ወሬ ቪጎ ታራሶቭ ሲሰማ የሆቴሉን ደንብ አፍርሰው ጆንን እንዲያስወግዱት ዋጋውን ከ2 ወደ 4 ሚሊዮን ከፍ ያደርገዋል። በመቀጠል በኒውዮርክ የኮንቲኔንታል ሆቴሉ ስራ አስኪያጅ የሆነውን ዊንስተንን እንተዋወቃለን። ጆን ዊንስተን ጋር በነበረው ቆይታ ዮሴፍ የተደበቀበትን ቦታ እንዲነግረው ይጠይቅና አለ ወደ ተባለበት ወደ ሬድ ሰርክል ሆቴል ያመራል። ቪጎ ታራሶቭ እንዳቀደው ማለት ነው። በመጀመሪያ የመግቢያ በሩ ላይ የነበረውን ጥበቃ ያውቀው ስለነበር ወደ ቤቱ እንዲሄድ በሰላም ካሰናበተው በኋላ ወደ ውስጥ በመግባት ዮሴፍን እንዲጠብቁና ጥቁር ሱፍ ለባሹን አጥምደው እንዲገድሉት የተመደቡትን ገዳዮች አንድ በአንድ ማስወገድ ይጀምራል። የዚህን ጊዜ ዮሴፍ የጥቁር ሱፍ ለባሹን ግስጋሴ ስላሰጋው እንደምንም ብሎ ከሆቴሉ ወጥቶ ይሸሻል። ጆን ከድብድቡ በኋላ ትንሽ ተጎድቶ ስለነበር ወደ ያዘው ክፍል አቅንቶ ያርፋል። በቀጣይ ጆንን እንዲያስወግድ ቪጎ ታራሶቭ የቀጠረው የጥቁር ሱፍ ለባሹ ጓደኛ የሆነው ማርከስ ከሆቴሉ ፊት ለፊት ካለው ህንፃ ላይ ጠመንጃውን የጆን አልጋ በተጋደመበት መስኮት ፊት ለፊት አነጣጥሮ ይቆማል። ድንገት የሆነ ሰው ጥቁር ሱፍ ለባሹ ክፍል ድምፁን አጥፍቶ ሲገባ ይመለከታል። ጆን ክፍሉ ውስጥ የገባውን ሰው ስላላየው ባለበት ተጋድሟል። ወደ ክፍሉ የገባችው ሚስ ፐርኪንስ ነበረች። ቪጎ ታራሶቭ ጆን ሆቴል ውስጥ መጠለሉን እንዳወቀ ገንዘቡን ከ2 ሚሊዮን ወደ 4 ከፍ እንዳደረገው ስትሰማ ነበር ሚስ ፐርኪንስ የሆቴሉን ሕግ አፍርሳ ጆንን ለመግደል የመጣችው። ወዲያውኑ ማርከስ ሆን ብሎ ኢላማውን የሳተ ጥይት ጆን ወደተኛበት ይልካል። ጆን በጥይቱ ደንብሮ ሲነቃ ክፍሉ የገባችውን ሚስ ፐርኪንስን ያያታል። ትንሽ እንደተተራመሱ ክፉኛ ያቆስላትና የዮሴፍን አድራሻ እንድትነግረው ይጠይቃታል። የአባትና የልጅን አድራሻ ለመናገር ፈቃደኛ ባትሆንም ግን የሩሲያውያኑ ማፊያ ንብረታቸውንና አስፈላጊ መረጃቸውን ወደሚያስቀምጡበት ወደ አንዲት ቤተክርስቲያን ትመራቸዋለች። ጥቁር ሱፍ ለባሹ የሩሲያውያኑን ንብረት ያነድና ቤተክርስቲያኒቱ ፊት ለፊት በሚገኘው ህንፃ ላይ ሆኖ የቪጎ ታራሶቭን መምጣት መጠባበቅ ይጀምራል። እንዳቀደውም ቪጎ የንብረቱን መውደም ሰምቶ ወደ ቤተክርስቲያኒቱ ይመጣል። እዚህ ጋር ሚስ ፐርኪንስን እንዲጠብቅለት ጆን ለአንድ ቅጥር ገዳይ ትቶለት ሂዶ ነበር። ነገር ግን ትንሽ ቆይቶ ሚስ ፐርኪንስ ከታሰረችበት በማምለጥና ጠባቂዋን በመግደል ከሆቴሉ ትወጣለች። ሚስ ፐርኪንስ ከነጋ ብቻ የሆቴሉን ደንብ ስታፈርስ ሁለተኛዋ መሆኑ ነው። አንደኛ ጆን ላይ የግድያ ሙከራ በማድረጓ፣ ሌላው ደግሞ ይሄኛው የቅጥር ገዳይ በመግደሏ። ጥቁር ሱፍ ለባሹ ቪጎ እንደመጣ ማፊያዎቹ ላይ ተኩስ ይከፍታል። ከትንሽ ግብ ግብ በኋላ ግን ጆንን ይይዙትና አስረው ማሰቃየት ይጀምራሉ። ቪጎ ታራሶቭ ከነሱ ተለይቶ እንደወጣ ድንገት አንደኛ bodyguard ከውጭ በመጣች ጥይት ይመታል። ተኳሹ ማርከስ ነበር። ጆን ከእስራቱ እንደተፈታ በቀጥታ ቪጎ ታራሶቭ ሲሸሽባት የነበረችውን መኪና በማገት ልጁ የት እንዳለ ይጠይቃል። በተጨማሪም በስሙ የተከፈተውን የ4 ሚሊዮን የግድያ ቅጥርን እንዲያቋርጠው ይነግረውና ዮሴፍ አለ ወደ ተባለበት ቦታ ያቀናል። ጥቁር ሱፍ ለባሹ ዮሴፍ ያለበት ቦታ እንደደረሰ እሱን ሲጠብቁ የነበሩት የአባቱን ጋርዶች አንድ በአንድ እንዳስወገደ ዮሴፍ ታራሶቭ ጋር ሲደርስ አንዲት ቃል ሳይተነፍስ ያለቃውን ልጅ አሰናብቶት ይሄዳል። ብቀላው እንደተለመደው በድል እንዳጠናቀቀ እዚህ ጋር ከማርከስ ጋር ሲያወሩ እናያለን። ሁለቱ በሚያወሩበት ሰዓት ሚስ ፐርኪንስ በቅርብ ርቀት ትመለከታቸው ነበር። ማርከስ በቪጎ ታራሶቭ ጆንን እንዲገድል በመቀጠሩም ብታውቅም ከጅምሩም በድብቅ ጆን ጋር እንደወገነ ያወቀችው ገና አሁን ነው። በቀጣይ ይህንን ጉዳይ ለቪጎ ታራሶቭ ታሳውቃለች። ምሽት ላይ ማርከስ ወደ ቤቱ ሲገባ ቤቱ በማፊያው አለቃና ቦዲጋርዶቹ ተሞልቷል። ጆንን እንዲያስወግድ ከተስማሙ በኋላ በድብቅ ለጆን መወገኑ ያበሸቀው ቪጎ ታራሶቭ ማርከስን ክፉኛ መደብደብ ይጀምራል። በመሃል ቪጎ የስልክ ጥሪ ስራውን ጨርሶ ወደ ቤቱ ሲሄድ ወደ ነበረው ወደ ጆን ያደርግና መስመር ላይ ያለ ማርከስን ማሰቃየት ይጀምራል። ድንገት ማርከስ ጎኑ የነበሩትን ጋርዶች ገድሎ ሊሮጥ ሲሞክር ከሚስ ፐርኪንስ በተተኮሰ ጥይት ይመታል። ተኩሱን የሰማው ጥቁር ሱፍ ለባሹን መንገዱን ቀይሮ ጉዞውን ወደ ማርከስ ቤት ያደርጋል። እዛ እንደደረሰና ወደ ክፍሉ ሲገባ በሩቅ ሆና ሚስ ፐርኪንስ ትመለከት ነበር። እዚህ ላይ ስልኳ ይጠራል። ደዋዩ የሆነ ቦታ እንድትመጣ ይነግራታል። የተቀጠረችበት ቦታ ስትሄድ ቀጣሪዋ የሆቴሉ ኃላፊ ዊንስተን ነበር። ቀደም ብለን ስለ ሆቴሉ ደንብ አንስተናል። በዚህም መሰረት የሆቴሉን ሕግ ሁለት ጊዜ በመተላለፏ እንደምትቀጣ ይነግራትና እዛ በቆመችበት ያስወግዷታል። ፊልሙ ወደ መገባደድ ላይ ሲመጣ የሩሲያውያኑ ማፊያ አለቃ ቪጎ ታራሶቭ የዛኑ ምሽት ማርከስን እንደገደሉ አባላቱ ጋር ከጥቁር ሱፍ ለባሹ ለማምለጥ ሄሊኮፕተር ያስጠሩና ማረፊያው ቦታ በሚሄዱበት ሰዓት ድንገት ጆን ከኋላ ይደርሳል።
እንደደረሰም አለቃውን ጨምሮ ከእርሱ ጋር የነበሩትን በሙሉ ከብዙ ትርምስ በኋላ እንደገደለ ፊልሙ መክፈቻው ላይ ወዳየነው ትዕይንት ያመጣናል። ጥቁር ሱፍ ለባሹ ጎኑ በጥይት ስለተመታ በዝግታ መጥታ ተዘጋጅታ ከቆመች መኪና ውስጥ በንፉቅቅ ወጥቶ ራሱን ያሳርፍና በተጋደመበት ትንሽ ያንቀላፋል። እንደነቃም በቅርብ እንዳጋጣሚ ሆኖ የውሾች ክሊኒክ መሳይ ክፍል በመኖሩ ይገባና የደማውን ጎኑን ማሸግ ይጀምራል። እንደጨረሰም በክሊኒኩ ታስረው ከነበሩት ውሾች አንዷን ይዞ ወደ ቤቱ ሲሄድ ፊልሙ እዚህ ላይ ያበቃል። John Wick Chapter 1 ባጭሩ ይህን ይመስላል። ጥሩ ጊዜ እንደነበራችሁ ተስፋ አደርጋለሁ። ስለ ፊልሙ፣ ስለ ቅኝቱና ማንኛውም ያላችሁን ሀሳብ comment ላይ ማስቀመጥን አትርሱ እያልኩኝ በቀጣይ ቪዲዮ እስካገኛችሁ መልካም ቆይታ።